የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ።
ልክ ከሆነ ብቻ አንድ ኃይል የሆነ እኔ በምን ቋንቋ ልግለጽ ልጅን ያህል ነገር ጠዋት ተነስተህ ልክ ከሌሊቱ 9 ሰዓት አይኔ በእንባ ሞልቶ ፈልገዋለሁ ልጄ የት ላገኘው? ያውም የልጅነት ልጄ።
ከሁለት ልጃቸው አንደኛው ነው። ከልጅነቱ ጀምሮ ቅን ሀገር ወዳድ ነበር ይሉታል። ስለሱ ሲናገሩ ቃላት አቅም ያጡባቸዋል። ልጅም ብቻም አይደለም፣ የልጅነት ልጄ ጓደኛዬም ነበር ይላሉ ቅርበታቸውን ሲገልጹ። ዛሬ አጠገባቸው የለም።
የዋህ እርግም የዋህ እናቱን ቤተሰቡን አይቶ የማይጠግብ የዋህ የዋህነቱ የበዛ የዋህነቱማ ነው በናፍቆት የሚሳሳ በጣም የሚናፍቅ እውነት አይመስልም ከፊቱ ሊያቀኝ የማይፈልግ ልጄ ነበር። ግን ምን ላድርግ ከአፈሯ በቀለ።
እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል።
ናሁሰናይ አንዳርጌ ወይዘሮ ሀረግ ካፈሯቸው ሁለት ልጆች አንዱ ነበረ። በእርግጥ አሁን ነበር ሆኗል። አንዳንድ ያልተጣሩ መረጃዎች ሻለቃ ናሁሰናይ እንዳልሞተ በሕይወት እንዳለ የሚያሳዩ ሆነው እየወጡ ናቸው። ወይዘሮ ሀረግ እውነት ቢሆንላቸው ምንኛ ደስ ባላቸው፣ ግን አይደለም ይላሉ እሳቸው። ልጄን ከእንግዲህ ላላገኘው ተለይቶኛል ነው የሚሉት።
በአካል መሞቱን ደግሞ ያልሞተ ሰው ብለው ፎቶ ለቀው ነበረ። ከጊዜ በኋላ እስኪ ውጥ ሲባል አይደለም ያልሆነ እንትን ነው። ግን በዛ በሰዓቱ የተገኙት እሷም የደገፉ ሰዎች ትክክለኛ ሕይወት እንዳረፉ እዛ ላይ መረጃው ነበራቸው። አናስገባችሁም ግን አዎ አርፈዋል። ማረፊያ የአስከሬን ቦታ ላይ እንዳሉ ማቆያ
ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ።
አንከር ሚዲያ የሻለቃ ናሁሰናይን ሞት በተመለከተ የተለያዩ መረጃዎች እየደረሱት ነው። አልሞተም የሚለው መረጃ አሁን አሁን ገፍቶ እየመጣ ቢሆንም ለማረጋገጥ የሚቻልበት እድል እጅግ የጠበበ ነው። አሁን ባለው መረጃ ቤተሰብም አረጋግጫለሁ እንዳለው ሻለቃ ናሁሰናይ በሕይወት የለም። ከ2 ሳምንት በፊት ታላቁን ተጋድሎ ፈጽሞ ይችን ምድር በጀግንነት ተሰናብቷል። በአዲስ አበባ ቦሌ አካባቢ ከአገዛዙ ታጣቂዎች ጋር ተፋልሞ ውድ ሕይወቱን ለታላቅ ዓላማ ሲል ሰውቷል። የናሁሰናይና የአቤኔዘር ተጋድሎ ደማቅ ታሪክ ነውና ወደፊትም ሲወሳ ይኖራል። በአፋኙ የብልጽግና አገዛዝ መንደር ዘልቀው የፈጸሙት ተግባር የአገዛዙን የጸጥታና የደህንነት መዋቅር ማናጋት እንደቻለ የሚደበቅ አይደለም። የብልጽግና ባለስልጣናት የአካልና የዙሪያ መለስ እጀባ ላይ ለውጥ እንዲደረግላቸው መጠየቃቸው ተሰምተዋል። በእርግጥ እነ ናሁሰናይ በሞት ቢለዩንም ታሪካቸው በወርቃማ መዝገብ ሰፍሮ ለዘላለም ይቀመጣል። ለእናት ግን ሞቱ የተለየ ነው። የልጅ ሞት ያውም እጅግ የሚሳሱለት ልጃቸው። አጭር ቆይታ ከወይዘሮ ሀረግ ጋር አድርገናል። አሁን የት ነው ያሉት? እንደው የኔ እናት?
አዲስ አበባ።
አዲስ አበባ ነው ያሉት?
አዲስ አበባ ነው ያለሁት። ለሕክምና መጥቼ አዲስ አበባ ነው ያለሁት።
ሕክምናው የእርሶ ነው?
አዎ፣ ለራሴ ሕክምና ነበር የመጣሁት። ብዙ ጊዜ እመጣለሁ፣ ሕክምና እከታተላለሁ። አዲስ አበባ ውስጥ እከታተላለሁ። ረዥም ጊዜ ሆነኝ።
እንዴት ነው ጤናው? እንዴት ነው?
እግዚአብሔር ይመስገን። እሱን አጣሁት እንጂ እኔማ ይኸው ቁሜ እየሄድኩ ነው።
እንደው የሰሙት አዲስ ነገር አለ? አስክሬንን በተመለከተ ምንም ፍንጭ የለም? የሚሰጥም ከሆነ ሌላም ነገር ካለ እንደው አዲስ ነገር የሰሙት ነገር አለ?
ምንም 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 አዲስ ነገር የለም። አሁን ለእኔ በጣም በቃ ራሴንም ላዳምጠው የሆነ አንድ ከእግዚአብሔር እንግዲህ አሁን እየጠበቅኩት ያለ በቃ ከእግዚአብሔር የሕዝቡንም እንባ ድምፅ መንግስትም እንዲያዳምጠኝ ድምፁ ናችኋል። ከብዙ ነገሮች ከእግዚአብሔር ነው በቃ እየጠበቅኩት ያለ። ሰማዩም ምድሩም ጨልሞብኛል። ልክ ከሆነ ብቻ አንድ ኃይል የሆነ እኔ በምን ቋንቋ ልግለጽ ልጅን ያህል ነገር ጠዋት ተነስተህ ልክ ከሌሊቱ 9 ሰዓት አይኔ በእንባ ሞልቶ ፈልገዋለሁ ልጄ የት ላገኘው? ያውም የልጅነት ልጄን ውስጥ የረራለ ሌላ ነገር ሰው ልጄን ልዳረው ልኳለው ብዙ ልሞሽረው ብዙ እመኝለት የነበረው አይቶኝ የማይጠግበው ሽታዬ እንኳን የሚናፍቀው ልጄ ቻለ ርር ብዬ ቁጭ ብያለሁ። እጥል ብዬ የት ልግባ? የሚሄድበት በሩ ጠበበብኝ። የት ልጩህ? የምሄድበትን አቅጣጫ አላውቅ አልኩ። የት ነው ያለው ብዬ ራሴን ጠየቅኩት። የት ዓለም ነው ያለው?
ምንድን ነው የሚሉት?
የት ላይ ነው ያለው?
የመንግስት አካልን ሲያነጋግሩ የሚሰጡት ምላሽ አለ? ያገኙት ነገር አለ? እዚህ ነው እንዲህ ነው የሚባል ምንድን ነው የሚሏችሁ?
ማንም ምንም ስናለቅስባቸው በቢሮ በር ሂደን ስናለቅስ የተቻላቸውን እዛ ላይ ያላቸውን እኛ ምንም አንችልም፣ ከኛም ይሄ ፋይል ይሄ ነገር ከኛ መጡ አያውቅም። በቃ አዲስ ነገር ነው ምላሻቸው፣ አዲስ ነገር ነው በቃ። እና የት ማን ላናግር? ማን ነው ከጉበኑ በላይ ማን አለ? አንድ እግዚአብሔር ነው በቃ። ከእግዚአብሔር በታች እንግዲህ የምጠይቀውን አካል ሁሉ ጠየቅኩኝ፣ ግን በሩ ነው ክፍቱን አገኘው፣ ተደሰትኩ። በዛ በር መግባቴ ደስ አለኝ። ግን ምላሽ የጠበቅኩት ትልቅ ምላሽ ነበር። በሩ ተከፍቶ ሳገኘው ምን ያህል በሩቅ አይቼ ያለፍኩትን በር እግሬ ይገባበታል ብዬ አላሰብኩም። ግን ራሴን እዛ ውስጥ በማግኘት የራሱ ትልቅ እድል ብዬ ያሰብኩት ነበር። በህይወቱ እንኳን ባላገኘው አስከሬኑን እናቴ ሄጄ ጉንብስ ብርክክ ብዬ ማለቅስለት እኔ አፈር ልሆን የምልበት ቦታ ነበር የፈለግኩ። እናት ሌላ ምን ትላለች?
እንደው የኔ እናት ወይዘሮ ሐረግ አንዳንድ የተዛቡ መረጃ ይሁን ማረጋገጫ አላወቅንም፣ ግን በህይወት አለ የሚልም ነገር ይወጣል። ስለዚህ የሰማችሁት ነገር አለ እንደዛ የሚባለውን ነገር ምናልባት ለእናንተ ከባድ ነው እንዲህ አይነት መረጃ መከታተል።
ውሸት ነው። እንደበረሩ እውነት ነው፣ እውነት ነው፣ እውነት ነው። በጣም ከባዱ እሱ ነበረ። ግን አጋጣሚ እንደኔው የተጎዳችው እናት ወይዘሮ ኤልሳ እንደመጡ ከጎንደር የአቤኔዘር ወላጅ እናት እንደመጡ እነሱ ወደ ሆስፒታሉ ነው የሄዱ።
የአቤኔዘር ወላጅ እናት ማለት ነው።
እኔ በሚዲያ ነው፣ ሚዲያ እንኳን አልከታተልም። እኔ ሰዎች ከየት እንዳለው ተጠርቼ ስልክ በስልክ ስልክ በስልክ ኧረ ልጄ እንደዚህ አይደለም፣ እንዴት ብዬ ልቀበል፣ እንዴት ብዬ ልመን? ግን እሷ ወላጅ አልባ አይሰጥም ስለተባለች ቀጥታ መጥታ ከተባለው ሆስፒታል እዚህ ያለ ሰው አጣርቶ ስለጠበቃት ደረሱ። እንደደረሱ የስም ዝርዝራቸው አለ። እናትማ ልጇን እንዴት ችላ ታያለች? ግን ነገን ብለን ተስፋ ስላደረግን እንጂ እዛው ሙተንም ተማሙተንም ብንሞትም አይተነው ብለን ከግዳጅ በላይም ሆነን የተደቀነብን ነገር የለም። ገብተን እግራቸው ወድቀን እናይ ነበር። መቼስ ሆስፒታል አይደል
እና ምን ማረጋገጫ አለ? አሁን መንግስት በመገናኛ ብዙሃን በስም ጠቅሶ መሞታቸውን በህይወት እንደሌሉ ከመግለጹ ባሻገር እናንተ ያረጋገጣችሁበት ነገር አለ? አስክሬን ወይም የዶክተር ማረጋገጫ ሳታገኙ?
እዛው አዎ እንደሮጡ እንደመጡ እነሱ ሆስፒታሉ በር ላይ የት እንጠጋ የት እንድረስ ብለው ከዛ ነው እኛን አፈላልጎ ሰውና እሷም የጎንደር ሰው ነች፣ እኔም የጎንደር ሰው ነኝ አሉ የናሁ ቤተሰቦች እሱ ስላሉ አግኙ ተብለው ነው እነዚህ ሰዎች። እንደውም እኔም ከዛ በኋላ ነው ያገኙኝ እኮ ምላሽ የሚሰጣቸው አካል ስልኬን የያዘ ሰው በሌላ ስልክ ተደዋውለው ነው የተገናኙና እንዴት ነው ይሄንን ፍቃድ ወደዚህ ይምጡ እነዚህ ሰዎች ብዬ የምጠይቅ ብሎ ከብዶተኝ ከኋላ ኋላ ላይ ነው እንዴ ማን ይቀበላቸው ሲባል የግዴታ ሲሆንበት ኧረ እንደዚህ አይነት ችግር አለ ሲባል አይ ይምጡ፣ ጥያቄው እኮ የጋራ ነው። እኛ እንዲሁ በቀላሉ ብድግ ብለን አስከሬን ይዘን አስከሬን ነውና በቃ የተጎዱበትን የተፈጠረውን ነገር አይደለም እኛ እንትን ያልን ነበር። አስከሬን ውሰዱ ተብሎ የምንባል መንግስት በአካል መጥቶ እንደዚህ ነው የምንባል ነበር የመሰለን። ታዲያ የት ብለን እኛማ መግቢያ መውጫውን የት አውቀ ነው በአካል መሞቱን ደግሞ ያልሞተ ሰው ብለው ፎቶ ለቀው ነበረ። ከጊዜ በኋላ እስኪ ውጥ ሲባል አይደለም ያልሆነ እንትን ነው። ግን በዛ በሰዓቱ የተገኙት እሷም የደገፉ ሰዎች ትክክለኛ በህይወት እንዳረፉ እዛ ላይ መረጃው ነበራቸው። አናስገባችሁም ግን አዎ አርፈዋል፣ ማረፊያ የአስከሬን ቦታ ላይ እንዳሉ ማቆያ ሂዳችሁ የመንግስት አካል ፈርሞ ካልሰጣችሁ በስተቀር አዲስ አበባና ፖሊስ እንትኑ ነው ፈርሞ የሚሰጣችሁ ሲባል ማግስቱን ደግሞ ወደዛ ተሄደ። እሑድ ቅዳሜ በመሀል መጣ። የት ይደረስ ሲባል በቃ ወረቀት አልባ ልጆቹ አይወጡም ተባለ። እኛ አስከሬን ነው ልጆቻችን። ሰው እናት አባት ለልጁ አፈር ይመኛል፣ አፈር ይለምናል። በሰው ሀገርስ ቢሆን አገር ላይ አንዱን ህፃን የልጅነት ልጄን አንስቼ ጦር ሜዳ ሲሄድ ዙሪያ እንትኑን አላየሁም። በሰላም እንዲመለስ ብዬ መርቂያው የሰደሁት ምንም ትንፋሽ አልተናገርኩም። ለመንግስት ጥሪ ሲደረግለት ታጥቦ ሳየው ምንም በቃ እንዲመለስላት ነው። እናት ጦር ይዘህ መዘህ ውጣ አትመኝም። ለልጇ ማንኛዋ እናት ናተኝ ይዞ እንዲዋጋ የምትደግፍ ምንም የት በቃ
እንግዲህ ወይዘሮ ሐረግ ናሁሰናይ በእውነት ለመናገር በኢትዮጵያ ታሪክ ውስጥ ስሙ ጎልቶ ሊጠቀስ የሚችል ነገር ነው። አሁን ምንም ሆነ ምን እንደ ወላጅ እናት ነው እርሶ የሚያዩት። ወላጅ እናት ምንጊዜም ልጅ ልጅ ነው።
እውነት ነው፣
በየትኛውም አጋጣሚ ከጎን እንዲጠፋ አትፈልግም እናትና እርሶ ላይ የደረሰው ሐዘን፣ እርሷ የሚሰማውትን ስሜት ሁላችንም እንጋራዋለን።
እውነት ነው፣
ነገር ግን ናሁሰናይ አሁን የኢትዮጵያ ሕዝብ ልጅ ሆኗል። የአማራ ሕዝብ ልጅ ሆኗል። ያደረገው ተጋድሎ ቀላል የሚባል አይደለም።
እውነት ነው።
እንደው እስቲ ስለ ናሁሰናይ አስተዳደጉ፣ ልጅነቱ ምን አይነት ልጅ ነበረ ናሁሰናይ?
የዋህ እርግም የዋህ፣ እናቱን ቤተሰቡን አይቶ የማይጠግብ የዋህ፣ የዋህነቱ የበዛ፣ የዋህነቱማ ነው በናፍቆት የሚሳሳ፣ በጣም የሚናፍቅ፣ እውነት አይመስልም። ከፊቱ ሊያቀኝ የማይፈልግ ልጅ ነበር። ግን ምን ላድርገው ከአፈሯ በቀለ።
ሌላ ልጅ አለዎት ወይስ ናሁሰናይ ብቸኛ ልጅ ሆኖ?
ሁለት፣ አንዲት ሴት አለች፣ ሴት አለች።
ናሁሰናይ ስለ ሀገሩ ምን አይነት ልጅ ነበረ? እንግዲህ ስለ ሀገር ቀደም ሲል እርሶም ገልጸዋል። ጥሪ ሲደረግ ተነስቶ ለሕይወቱ ሳይሳሳ ወደ ጦር ግንባር ሄደ ነው። አሁን ደግሞ የአማራ ሕዝብ አደጋ ላይ ወድቋል፣ የአማራ ሕዝብ ህልውና በጣም ከፍተኛ ችግር ውስጥ ነው ያለው በሚል ራሱን በዚህ ትግል ውስጥ ነው ያስገባውና በዛ ነው አሁን እንግዲህ መጨረሻውንም የሰማ ነው። ከዚህ አንጻር እንዴት ይገልጹታል ናሁሰናይን?
እንደ እናት ሁሌ ልጇ መልካም ነገር እንዲገጥመው ነው የምጠብቀው። መልካም ሆኖ ለሀገሩ ሁሌም ሀገሬን ነው የሚል፣ ሱስ የለበት ግን ሁሌም ሀገሬን ነው፣ ሀገሩን ወዳድ ነው። ሀገር ወዳድ ልጅ ነው። መንግስት ጥሪ ቢያደርግ የሚደርስ ልጅ ነው። መልካም አስተሳሰብ ያለው፣ ከወንድሞቹ ጎን የሚቆም ነው። መልካም ስነ ምግባር ያለው ነው። በመጥፎ እንትን የሚባል አይደለም። መልካም ሰው ለሀገርም ለወገንም ለሁሉም ደራሽ ነው። ይሄ ወንድሜ ይሄ ዘመዴ ብሎ አይደለም፣ በዘመድ አይደለም። እሱ ለሀገሩም ተቆርቋሪ ነው፣ ለወገኑም ተቆርቋሪ። ግን አጣሁት በልጅነቱ አጣሁት። ብዙ መራመድ አይቻልም። መልካም ሰው ሆኖ ብዙ ለመራመድ ይከብዳል፣ ሩቅ ለመሄድ ይከብዳል። ፈተናዎች ይበዛሉ። አላለፋት። ያ ነው ልጄ።
እንግዲህ ወይዘሮ አረግ ምናልባት እኛ ባለን መረጃ ምናልባት መረጃውን በትክክል ማጣራትና ትክክለኛ መሆኑ ማረጋገጥ ቢጠይቅም ግን እንደምንሰማው በአሁን ሰዓት በፌዴራል ፖሊስ ሆስፒታል በልደታ በሚገኘው ማለት ነው እዛ አስክሬኑ እንደሚገኝ ገልጸውልናል።
እኔ
ምናልባት አስክሬኑ ጳውሎስ ሆስፒታል፣ ሌላም ሆስፒታል እየተጠቀሰ ያለው ይሄ በትልቅ በመንግስት ባለስልጣናት በዋናነትም በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ በኮሚሽነር ዘላለም መንግስቱ አማካይነት የቅርብ ክትትል እየተደረገ የተያዘ ጉዳይ ነው የሚል መረጃ በፍንጭ ደረጃ ማለትም በመነሻ መረጃ ደረጃ አግኝተናል። ምናልባት ነገ ከነገ ወዲያ የሚቀየሩ ነገሮች ሊኖሩ ይችላሉ። እንደው በተወሰነ ደረጃ እንደው ቀርበውም ሌላው ቢቀር መሞቱን እርም ማውጣትም አለ።
እውነት
ለዛ እንኳን እንዲበቁ እንደው የተባበሩት የመንግስት አካል የለም?
ነው። በሩ ክፍት ሆኖ ገብቻለሁ ወደ ውስጥ፣ ግን ከሚመለከታቸው አካል ይሄ ነው ተብሎ አልቀረብኩም። ስለ እውነቱ ከታች በምን መግለጫው እንዳልሳሳት ከታች ባሉ ሰዎች ወደዛ መንገድ ይመሩሻል በተባልኩት በዛ ቢሮ ላይ ፌዴራል አዲስ አበባ ፖሊስ ደረስኩ። ከአዲስ አበባ ፖሊስ ወደ ፌዴራል፣ ከፌዴራል ወደ ጠቅላይ ሚኒስትር ቢሮ ደረስኩኝ። እኔ ደስ ያለኝ ከሁሉም በላይ መልካምነትን ልጄን በህይወቱ እንኳን ባላገኘው አፈር አለብሰዋለሁ ብዬ ተስፋ ያረኩት በዛ መንገድ በሩ ክፍት ነው ቁጭ ብዬ የተስተናገድኩት በስነ ስርዓት አናግረውኝ በጥያቄ መሰረት እናትነት እኔ አሁን እናትነትን በማሰብ ይሰቡኝ ነው እንጂ ይሄ ሆነ ይሄ ተደረገ ብዬ እንትን ምለው ነገር የለም። ይሄ ልጅ ወጥቷል። አዎ እውነት ነው፣ ትግል ላይ ነው። ግን እናት ምን ጊዜም እናት ናት። ሙቷል፣ አፈር ነው። እናት ለልጇ አፈር አትመኝ መቼም ጊዜ። ወፍ እንኳን ባፏ ለቅማ ይዛ መጣ ታጎርሳለች። ማንም የኢትዮጵያ ልጅ ማንም ደልቶት ያደገ የለም። እናት ሁልጊዜ ለፍታ ደክማ አሳድጋ ለቁም ነገር ቢበቃላት ነው፣ ቁሞ ቢሄድላት ነው ብዙ ነገሩን ነው የምትመኝለት። እኔ እኮ አሁን እየለመንኩኝ ያለ አፈር ላቅምሰው እባካችሁ፣ እንደኔም የተጎዳችሁ እናት አፈር እናቅምሰው፣ የታሰሩት ሰዎች ይለቀቁ። እንደ ሀገር ባህላችን ወንድም እናት አባት አይደለም አስከሬን ፍለጋ የሚሄደው በሰዓቱ። አላስቸግራችሁም ወንድሞቼ ውለዱኝ ብዬ ሄዱ። በቅርብ የሚገኝ ቤተሰብ የሚያውቀን ሰው ሄዱ፣ በዛው ቀሩታል። ከዛ በኋላ ሀዘናችንን ሀዘን አድርገን ነው ነይ ተነሽ ቁጭ ብለን ብናለቅስ ምን ሊያምርብን ብለን ፍለጋ ይሄድ ነው። እኛን ሲያዩ ይራራሉ። እኛን እናትነትን ሁሉም እናት ሁሉም ልጅ አለ። በእኔ የደረሰ አይድረስባችሁ።
እንግዲህ ወይዘሮ አረግ በጣም ነው አዎ ይገባኛል።
ያ ነው ያንከራተተን።
ሀዘን ላይ ሆነው እያለ ነው የደወልኩሎት።
እሺ
ሀዘኖትንም ለመጋራት እንዲሁም አሁን ያለበት ደረጃ ምንድን ነው፣ ምን ሰሙ የሚለውንም ከእርሶ ለማጣራት ነው የደወልነው። እንግዲህ ኢትዮጵያውያን ይሰማሉ፣ በውጭም በሀገር ውስጥም ያሉ እርሶም በተለያየ መልኩ ማገዝም መርዳትም የሚፈልጉ ብዙ ኢትዮጵያውያን አሉ። እንግዲህ ዳግም እንደማገኘት ተስፋ አደርጋለሁ። እንደው መጨረሻ የሚሉት አለ? ታላቅ ልጅ እውነት እርሶ ያበረከቱት ትልቅ ልጅ ነው ናሁሰናይ። በእርግጥ በሞት አጥተውታል። እንደ እናት የሚሰማውትን የነገሩን፣ እኛም ሀዘኑን ብንጋራም ግን የእሱን ታላቅነት ምንጊዜም ስንዘክረው የምንኖረው ነው። ታላቅ ኢትዮጵያዊ ነው። ታላቅ ተግባር ነው የፈጸመው። ምንጊዜም ስሙ በደማቅ ወርቃማ ቀለም በታሪክ ላይ የሚሰፍር ኢትዮጵያዊ ነው። አርበኛ ነው። ትልቅ መስዋዕት ነው። ይህንን የመሰለ ልጅ ስላበረከቱ በእውነት እንደ አንድ ኢትዮጵያዊ ላመሰግኖት እወዳለሁ። እንደው በመጨረሻ የሚሉት ነገር ካለ?
አመሰግናለሁ። ደውላችሁ የት ነሽ ያለሽው? እኔ ስልኬን እንኳን እስካሁን አስተካክዬ መልስ መስጠት አልቻልኩ። አሁን ላይ ነው በቃ ተስፋ አድርጌ ነገ አንድ ለውጥ ይመጣል፣ ስልክ ላይ ቢደወል ስልክ እንዴት አላነሳውም ብዬ ስልክ እያነሳሁ ያለ መልካም ነገርን ነው እየጠበቅኩ ያለ ከእግዚአብሔር ጋር መልካም ነገር፣ እንደ እናትነቴ መልካም ነገር ነው። ድምጽ ስለሆናችሁኝ አመሰግናለሁ። በየቢሮ ሂጄ ያላገኘሁትን መቼም ሚዲያ ነው እና ግድ ይሰማል፣ ይደመጣል። እኔ ቤቴ ሆኜ ብጮህ ይሰማል አይሰማም። ስለዚህ ግድ ሚዲያው ያስፈልገናል። ድምጽ ስለሆናችሁኝ አመሰግናለሁ። ሁሌም ከጎኔ ስለቆማችሁልኝ አመሰግናችኋለሁ። እንባዬን ዋጥ አርጌ ልጄን በተስፋ እየጠበቅኩ እንባዬን ዋጥ አርጌ አላለቀስኩለትም ገና ምን ይዤ ላልቅስለት? መቼ ጥግ አስያዝኩት? ያ ነው እንደ እናት ይታዘንልኝ። አንድ ነው ብዬ አልሳሳውም። አውጥቼ ነው በዛ በረዶ የወጣና እባካችሁ እባካችሁ አሁንም ይሰማ ድምፅ፣ ድምፅ ሁኑ፣ በሚቻላችሁ ሁሉ ድምፅ ሁኑ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ። እንግዲህ መጽናናትን እንመኛለን ለእርሶም፣ ለቤተሰቡም፣ ለወንድማችን ለታላቁ ኢትዮጵያዊ ናሁሰናይም እንደዚሁ ዘላለማዊ ሰላማዊ ረፍትን እንመኛለን። እግዚአብሔር ይስጥልኝ።
አመሰግናለሁ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ።